ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ እንደተለመደው አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ይህን ቪዲዮ ለብዙ ሰዎች እንዲደርስ like አድርጋችሁ ጀምሩ እያልኩ ወደ መረጃዎቼ ሳልፍ፣ በቅድሚያም የተጠናቀቁ የዝውውር መረጃዎችን ስንመለከት ማዝራዊ ነገ ዲላይት ደግሞ ሰኞ በዩናይትድ ቤት የሕክምና ምርመራ ለማድረግ ቀን ቀጠሮ ተይዞላቸዋል። አርብ ዩናይትድ ከፉልሃም ለሚያደርጉት የሊግ የመክፈቻ ጨዋታ እንዲደርሱ ዝውውሩ በዚህ 2 አሊያም 3 ቀናት ውስጥ ይጠናቀቃል ተብሎ ይጠበቃል። ማንቸስተር ዩናይትዶች ለማዝራዊ ዝውውር 15 ሚሊዮን ዩሮ እና እየታየ ከሚጨመር 5 ሚሊዮን ዩሮ ጋር የሚከፍሉ ይሆናል። ተጫዋቹም በኦልድትራፎርድ የሚያቆየውን የ5 ዓመት ኮንትራት ከተጨማሪም አንድ ዓመት ጋር የሚፈርም ይሆናል። እንዲሁም ሌላኛው ፈራሚ ማቲያስ ዴሌት 45 ሚሊዮን ዩሮ እየታየ በ3 ዓመት ውስጥ የሚከፈል 5 ሚሊዮን ዩሮ ማንቸስተር ዩናይትድ ይከፍላል። ተጫዋቹም በኦልድትራፎርድ ቤት የሚያቆየው የ5 plus 1 ዓመት ውልም የሚፈራረም ይሆናል። እንዲሁም ሌላኛው ወደ ዌስትሃም መሄዱ የተረጋገጠው አሮን ዋን ቢሳካ በዛሬው ዕለትም ወደ ለንደን በመብረር የሕክምና ምርመራ እንደሚያደርግ ተረጋግጧል። ምናልባትም ዛሬ ከሰዓት አካባቢ የዌስትሃም ዩናይትድ ተጫዋች የሚሆንበትም እድል ሰፊ ነው። ሌስተር ሲቲዎች ፋኩንዶ ፔኔቶን ከብራይተን በውሰት አስፈርመዋል። አሌክሲስ ሳንቼስ ዳግም ዩዲኒዜን ተቀላቅሏል። ፔድሮ ኔቶም የሕክምና ምርመራውን በተሳካ ሁኔታ አልፏል። ኮንትራቱም እስከ 2030 ከሚያራዝም አማራጭ ጋር ፈርሟል። ፔድሮ ኔቶም በቅርቡ በብሪጅ ከደጋፊዎች ጋር ይተዋወቃል። ሊቨርፑል ከብሬንትፎርድ የ20 ሚሊዮን ፓውንድ እና እየታየ የሚጨምር ክፍያ የቀረበላቸውን ጥያቄ ተቀብለዋል። ካርቫሊዮ ብሬንትፎርድንም ለመቀላቀል ተስማምቷል። በቅርቡም የሕክምና ምርመራ ያደርጋል ተብሎ ይጠበቃል። አርሰናል በሳኔ ዝውውር ላይ እንቅስቃሴ ቢያደርግም እንኳን በዝውውሩ መስኮትም መጠናቀቂያ ላይ ነው የሚሆነው። አርሰናል ሌሮይ ሳኔ ለማስፈረም በዚህ የዝውውር መስኮት ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። የሞሬኖ ዝውውር በቅርብ ቀናት ውስጥ ይፋ ይደረጋል ተብሎ ይጠበቃል። ሪያል ሶሴዳድም ለተጫዋቹ እዛው እንዲቆይ ከፍተኛ ደሞዝ ተከፋይም ለማድረግ ጥረት አድርገው ነበር። ነገር ግን ሞሪኖ ሳይቀበል ቀርቷል። ወደ አርሰናልም የመሄድ ፍላጎት ስላለው ሞሪኖም በቅርብ ሰዓታት ውስጥ ዝውውሩን ለማጠናቀቅ ፍላጎት አለው። ሞሪኖ ወደ አርሰናል የመሄዱ ነገር እርግጥ ነው። በቀጣይ ሰዓታቶች ውስጥም ሞሪኖ የአርሰናል ተጫዋች ሆኖ ይፋ ይደረጋል ተብሎ ይጠበቃል። ሊቨርፑል እና ሪያል ሶሴዳድ በዙቢሜንዲ ዝውውር ከስምምነት ለመድረስ አሁንም እየሰሩ ነው። በስምምነት ውስጥም ሊቨርፑል ተጫዋች እና ገንዘብ ሊያቀርብ ነው። ዙቢሜንዲ ቀደም ብሎ ሊቨርፑልን ለመቀላቀል እንደሚፈልግም አሳውቋል። ኦስሚን ከናፖሊ መልቀቅን ይፈልጋል። የናፖሊው እግር ኳስ ፕሬዝዳንት የሆኑት ማና ቪክተር ኦስሚን ከናፖሊ መልቀቅ እንደሚፈልግም አሳውቋል። በሚቀጥሉት 20 ቀናት የሚፈጠረውን እናያለን። ነገር ግን አሁንም ቢሆን ኦስሚን ከናፖሊ መልቀቅ እንደሚፈልግ ተናግሯል። እንደሚታወቁም ናይጄሪያዊ አጥቂ በአርሰናል፣ ቼልሲ እና በፒኤስጂ በጥብቅ እንደሚፈልግም በተለያዩ ጊዜያትም ተገልጿል። አርሰናሎች የባየር ሙኒኩን የክንፍ መስመር አጥቂ ተጫዋች የሆነው ኪንግስሌ ኮማንን ለማስፈረም ሙከራ ሊያደርግ ነበር። ነገር ግን ወደ ሳውዲ የሚሄድ ይመስላል። ተጫዋቹም ለዝውውሩ እስካሁን አልቀረበም። የተለያዩ ክለቦችም ይህን ተጫዋች ማስፈረም ይፈልጋሉ። ተጫዋቹም ግን ወደ ሳውዲ አረቢያ የመሄዱ ነገር አሁን ላይ እየሰፋ ያለ ይመስላል። አንዳንድ የዝውውር መረጃዎችን አነሳውላችሁ ተመልካቾቼ። በሌላ የዝውውር መረጃዎች የምንገናኝ ይሆናል። ቸር ቆዩልን።